እሺ።
አይዋ መፍታት እችላለሁ በቃዲ?
ለምንድን ነው ፍች የምትጠይቂው?
አልተስማማንም።
እንግዲህ ካልተስማማችሁ አሳማኝ ምክንያት ካለሽ መጀመሪያ እርሱን ነው መጠየቅ ያለብሽ፣ ፍታኝ ብለሽ። ከፈታሽ መልካም፣ አልፈታም ካለ ሸሪያ ፍርድ ቤት ሄደሽ ያወርዱልሻል እዛ ኒካ።
ሁለተኛ አግብታ አልተገናኘችም ከባሏ ጋር ማለት ነው።
እሺ።
እሱ ሞታ።
እሺ።
ማንሳት ትችላለች ወላ አትችልም?
ምን ማለት ትችላለች?
ኢዳ ማውሰድ ትችላለች።
በጣም ጥሩ ጥያቄ ነው የጠየቀችው ልጅቱ። ሊያጋጥማቸው ስለሚችል ሴቶች ስሙ። ጥያቄዋ ምንድን ነው? አንድ ሴት ባል እያላት ባሏ ምንም ሳይገናኛት ነው አይደለም? አንድ ቀን ሳይገናኙ ሞተ። ምንም አንድ ቀን ሳይገናኙ ኒካ ብቻ
አልተገናኙም፣ አልተለያዩም። ቪዲዮ ነው።
እሺ፣ ኒካ ታስሯል አይደለም?
ሞተ። አዎ።
በቃ ኒካ ታስሯል። ነገር ግን አንድም ቀን ግንኙነት አላደረጉም። እና እቺ ሴት ዒዳ አለባት ወይንስ የለባትም ብሏል። መልካም፣ እሺ፣ ዒዳ አለባት፣ ዒዳ አለባት። ምክንያቱም ኒካው እያለ ነው የሞተችው። ኒካው እያለ ነው የሞተችው። ነገር ግን በህይወት እያለ አንድ ቀን ሳይገናኙ ቢፈታት ዒዳ የለባትም። ቢፈታት ዒዳ
የአላህ ኒቱ
የለባትም።
አልፈታም።
መረጋጋት ልጨርስልሽ። አንዴ ተረጋጊ፣ ከዚያ ታወሪያለሽ። እሺ፣ ለዚህ ማስረጃ አሁን ለተናገርኩት ምንድን ነው? አላህ ስብሐነሁ ወተዓላ ሱረቱል አሕዛብ ላይ እንዲህ አለ፣ يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها አለ። እናንተ ያመናችሁ ሰዎች ሆይ ምእመናት ሴቶችን አግብታችኋቸው፣ ተመልከቱ፣ ወላሂ አላህ ስብሐነሁ ወተዓላ ሴት ልጅን እንዴት በምን ሁኔታ ሰውየው መኗኗር እንዳለበት፣ ሳይገናኛት ሰውየው ቢፈታት ምን ምን ይጠበቅባቸዋል ሁለቱም የሚለውን ሊገልጽ ነው። ኢዛ ነከሕቱም ሙእሚናት አለ፣ እናንተ ያመናችሁ ሰዎች ሆይ እያለ ባሎችን ጥሪ ያደረገላቸው፣ አማኝ ሴቶችን ባገባችኋቸው ጊዜ ثم طلقتموهن من قبل أن تمسوهن ከዚያም ምንም ሳትገናኟቸው ከፈታችኋቸው አለ፣ فما لكم عليهن من عدة تعتدونها በእነሱ ላይ የምትቆጥሩት የዒዳ ጊዜ አንድም ቀን የለም አለ። አንደኛ ይሄ ነው፣ ዒዳ የለባትም። ግልጽ ነው አይደለ? አገባት ሰውየው አንድም ቀን ሳይገናኙ በአየር ላይ ኒካ ፈታት። የዚህን ጊዜ ኒካ ማን ነው ዒዳ የለባትም። ወዲያው በፈታባት ቀን ማግባት ትችላለች ማለት ነው፣ ዒዳ ከሌለባት። ቀጥሎ ምን አለ? ፈመቲዑሁና አለ አላህ። አንድም ቀን አልተገናኛትም ሰውየው ሚስቱን ፈታት። ከእሱ የሚጠበቅበት ነገር አለ ለእርሷ ማድረግ ያለበት። የሚገርማችሁ ምንድን ነው አለ አላህ ስብሐነሁ ወተዓላ ፈመቲዑሁነ ወሰሪሑሁነ ሰራሐን ጀሚላ አለ። አታቅሟቸው፣ ይህ ማለት የሆነን ስጦታ ስጧቸው አለ። ያ ስጦታ ምንድን ነው ብላችሁ ልትጠይቁ ትችላላችሁ። አላህ ስብሐነሁ ወተዓላ ሱረቱል በቀራ ላይ ገለጸው ምንድን እንደሆነ ስጦታ። ምን አለ? وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم አለ። ሴቶችን አግብታችኋቸው ከዚያም ምንም ሳትገናኟቸው ከፈታችኋቸው፣ earphone ያደረገ ሰው አውጡት፣ ከይቅርታ ጋር earphone ያደረገ ሰው አውጡት። ሴቶችን አግብታችኋቸው ከዚያም ምንም earphone ያደረገ ሰው አውጡት፣ እየደጋገመ earphone ያደረገ ሰው አውጡት፣ ከይቅርታ ጋር earphone ያደረገ ሰው አውጡት።
Earphone ምናምን
እሺ ያደረገ ሰው አውጡት፣ እየደጋገመ ወይ mute አድርጉት ሶስታቸውም እስክጨርስ ድረስ እሺ። ከዚያ በኋላ እንትን ትላላችሁ። Mute አድርጉት እሺ። እንትናችን ያል ነው።
እንመለሳለን። ሲመለስ እሱ
እየደጋገመ ነው። አሁንማ
ሌላ ጥያቄ፣ ሀገር ቤት አግብቶ ነበረ፣ ልጆች አላት። ከባሏ ጋር ተጣልታ እዚህ መጣች። እኔ ሶስተኛ ጥያቄ፣ እዚህ ስትመጣ አልተገናኙም ከባሏ ጋር ማለት ነው በስልክ። እዚህ ሀገር ቆይታ ለእናቷ ደውላ ፈስክ ውሰጅልኝ አለቻት።
ወንድማችን አንዴ አንዴ ወንድማችን መካከል ላይ ያለው ጠይቅ።
ፈስክ ወስጃለሁ ውሰጅልኝ አለቻት ለእናቷ ማለት ነው።
ቢስሚላ ተረጋጉ።
ይሰማሃል?
መካከል ላይ ያለው ወንድማችን
አስተግፊሩላህ ላዚም በስ
አድርጉ። እሺ ወንድም እህቶች ሁላችሁ እና አንድ ሰው ኒካ አስሮ ሚስቱን ምንም ሳይገናኛት በአየር ላይ ባለ ኒካ ምንም አንድ ቀን ሳይገናኝ ቢፈታት ምን ምን ይጠበቅበታል ብለናል። አንደኛ እርሷ ላይ ዒዳ የለባትም። ዒዳ የለባትም ማለት ወዲያው ባሏ እንደፈታት ማግባት ትችላለች። ዒዳ ማለት ምን ማለት ነው ብላችሁ የጠየቃችሁ ልጆች አላቸው። ዒዳ የሚባለው ሴት ልጅ ባሏ ሲፈታት ወይንም ባሏ ሲሞትባት ሌላ ባል ሳታገባ የምትቆይበት የቆይታ ጊዜ ማለት ነው። ያ የዒዳ ጊዜ ይባላል። ስለዚህ ያለምንም ግንኙነት ኒካ ብቻ አስሮ ሰውየው ሚስቱን ቢፈታት ግልጽ ነው አይደለ? ይህ ዒዳ የለባትም፣ ዒዳ የለባትም። ይህን ሱረቱል አሕዛብ ቅድም እንደገለጽኩላችሁ يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها ይላል። እናንተ ያመናችሁ ሰዎች ሆይ ምእመናት ሴቶችን በምታገቧቸው ጊዜ ከዚያ ምንም ሳትገናኟቸው ከፈታችኋቸው በእነርሱ ላይ የምትቆጥሩ እሺ፣ የሚሰጣት ስጦታ ግን አለ። የሚገርማቸው የሚሰጣት ስጦታ ግን አለ። ምንም ሳይገናኙ ኒካ እንዳሰራት በዛ ቢፈታት ዝም ብላ አትሄድም። የተወሰነላት የመህር መጠን ካለ ግማሹን ይስጣት ይላል አላህ። ግልጽ ነው አይደለ? وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم አለ። አግብታችኋቸው ከዚያም በኋላ ምንም ሳትገናኟቸው ብትፈቷቸው አለ አላህ ስብሐነሁ ወተዓላ የወሰናችሁላት የመህር መጠን ካለ ግማሹን ልትሰጧት ይገባል ይላል። ኢላ አን ያዕፉን ይቅር ካላለችላችሁ በስተቀር አለ። አገባት፣ ከዚያ በኋላ ምንም ሳይገናኙ ተፋቱ፣ ፈታት። የዛኔ የወሰነላትን መህር ግማሹን መስጠት አለበት። ይቅር ካላለችላችሁ በስተቀር መስጠት አለባችሁ አለ አላህ ስብሐነሁ ወተዓላ። እሺ ቀጥሎ ምን አለ? ሱብሓነላህ ከተለያያችሁ ደግሞ ወሰሪሑሁነ ሰራሐን ጀሚላ አለ። በጥሩ ሁኔታ ማሰናበትን አሰናብቷቸው። ምንም አዛ ልክ ዛሬ እንደሚከሰተው ለምሳሌ ይህን ያክል 500,000 ካላመጣሽ፣ 50,000 እንትን ካላመጣሽ፣ 100,000 ካላመጣሽ፣ ወላሂ ይህ በጣም ትልቅ ወንጀል ነው። አላህ ቁርአን ላይ ካልተስማማችሁ በምትለያዩ ጊዜ ወሰሪሑሁነ ሰራሐን ጀሚላ፣ በጣም ውብ በሆነ መሰነባበት ተሰናበቷቸው አለ። ምንም አዛ ሳታደርጋት ማለት ነው። ግልጽ ነው አይደለም? ይህን ያክል ካላመጣሽ አልፈታ ምናምን፣ ይህ ወላሂ ከዚህ ከቁርአን አንቀጽ ጋር የሚጋጭ የሆነ ባህሪ ነው። እሺ ቀጣይ ጥያቄ ሌላ።
ሶስተኛ ጥያቄ፣ ሀገር ቤት አግብታ ሁለት ልጆች አላት። ከባሏ ጋር ተጣልታ እዚህ ሀገር መጣች። ስትመጣ አልተገናኙም በስልክ ጉዳይ ማለት ነው። ቆይታ 5 ዓመት ከቆየች በኋላ እናቷ ጋር ደውላ ያን ኒካ ፍችልኝ፣ ፈስክ አድርግልኝ አለቻት። እናቷ አረኩልሽ አግቢ አለቻት። ላኪን ሰውየው ሞቷል። እሷ አልሰማችም እንደሞተ። ካገባች በኋላ መሞቱን ሰማች። ያኔ እሷ ማለት አልሰማችም እንደሞተ፣ የእሱ ኒካ ያለባት ነው የሞተው ሰውየው ማለት ነው። እናቷ እያወቀች አልነገረቻትም። ባልሽ ሞቷል አላለቻትም። ኒካ የለብሽም አግቢ ሌላ ባል አለቻት።
እሺ
እሷ ከዚህ ባል ጋር ከቆየች 2 ዓመት ሌላ ሰው ነገራት ባልሽ ሞቷል ተብላ። ኸላስ እንዴት ትሆን አሁን? ኢዳ አለባት ወይም የለባትም? ያኔ
ከሞተ ጊዜ በኋላ
ካወክ ንገረኝ።
መልካም፣ ከሞተ በኋላ ይጀምራል የዒዳው ጊዜ።
የዛኔ ነው የዒዳ ጊዜ የሚኖርባት ከሞተበት በኋላ ጀምሮ እስከ 4 ወር ከ10 ቀን ድረስ ባለው ጊዜ። ከዚያ በኋላ
አልሰማችም እሷ ማለት ነው።
እንደዚያ ከሆነ ዒዳ የለም። ዒዳ ተብሎ የሚቆጠረው ከሞተ በኋላ ያለው ጊዜ ነው። ከሞተ በኋላ ይህን ያክል ሁሉ ዓመት ከቆየች ዒዳ የለም። ዒዳ የሚባለው ጊዜ ባሏ ከሞተባት ጀምሮ እስከ 4 ወር ከ10 ቀን ድረስ የምትቆየው የቆይታ ጊዜ ነው።
የላትም ማለት ነው።
እሺ ጨራሽ?
ጀዛከላህ ኸይር።
የእሱ ኒካ ሳይወርድ ነው ያገባችው ይላል። የጀማ ሞተ ማለት እኮ ሰውየው ኒካው ወረደ ማለት ነው። ከዛን ጊዜ ከቆየበት ከሞተበት ጊዜ ጀምራ 4 ወር ከ10 ቀን ድረስ ጠብቃ ከዚያ በኋላ ማግባት ትችላለች። ሴትዮ እያለች ያለችው ደግሞ 2 ዓመት ቆይቷል። ከሞተበት በኋላ ከ4 ወር ከ10 ቀን በኋላ ቆይቶ ከዚያ በኋላ ነው አይደል ያገባችው ልጅቱ ሌላ ባል።
ጥያቄው አልገባውም ሲጀመር ሁሱ ማለት ነው።
ለምሳሌ ከቤት ሳይወጣ ምናምን የሚለው ነገር አሁን አንዳንድ ሰው ከቤት
እሺ ወንድማችን፣
እንቀጥል ወይስ እናስቀድማት እህታችንን?
እሺ እህታችን ቀጥይ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም።
እኔ ጥያቄ ተዝ ቀደም ባል አግብቼ ነበር። እሁድ አግብቼው ሐሙስ ያኔ እሁድ አገባኝና ሐሙስ ተጣላ። ያኔ ልክ ከቤት ቀድሞ ሰኞ እሱ ቤት ሰኞ ገባሁኛው ሰኞ ጀመረኝ። ያኔ ልጁ በፊት ያመዋል ትንሽ ራሱን አመም ያደርገዋል። በፊት እስር ቤት መተውት ነበረ ማለት ነው። እኔ ያንን አላውቅም። ከዛ ያው ሐሙስ በጣም ቀውጢ ጠብ ደበደበኝ። ሲደበድበኝ ያው እሪ ያልኩኝ እሪ ስል ከውጭ ላይ ሰው ደርሶ ያው አዳነኝ። ያው በጣም መቶኝ ነበር። ከዛ ፍርድ ቤት ሄድን። ፍርድ ቤት ስንሄድ እንዴት ትናንት እሑድ አምጥተሃት ዛሬ ትደበድባለህ ምናምን ሁሉም ጮሁበት። ከዛ ፍርድ ቤት ፈታኝ። ያመጡሽን አባትሽ ጋር ኒካ ያሰሩሽን ውክልና ወስደው ሰዎቹን አምጪ ሲሉኝ ይዛ አመጣሁ። 8 ሰው ነበረ። እነሱ የእሱ ዘመዶችም ነበሩ። እሷቸውን አቅርቤ በእነሱ ፊት ፈታኝ። ከዛ ተለያየን። ያው ወረቀት ለእኔም ፈረምኩኝ፣ ለእሱም ፈረመ። እቤት ዕቃ ላመጣ ሲሄድ በጣም ሩቅ ነው እሱ የወሰደኝ ማለት ነው፣ ራቅ ይላል። እቃ ላመጣ ሲሄድ ያኔ ቅንጭላቱ ተመልሶ ለመመሰል ረጃቱ ብያለሁ አለኝ። ከዛ ያንን ረጃቱ ብያለሁ ሲል 100 ብር ጣለው ያንን ፊቴ ማለት ነው። ከዛ ያንን መሳፈሪያ ሳጣ ያንን 100 ብር ይዤ ወደ ቤተሰቦቼ ተሳፍሬ መጣሁ። ይሄ ኒካ አለብኝ ወላ የለብኝም?
እንግዲህ የዒዳ ጊዜ ላይ ነሽ። ሰውየው ረጃዕቱ ካለ ፈቶ ሲያበቃ ረጃዕቱ ካለ የዒዳ ጊዜ ሳያልቅ ኒካው አለ፣ ኒካው አለ። አይምሮ ተመልሶለት ከዚያ በኋላ እንደዚህ ረጃዕቱ ካለ የዒዳ ጊዜሽ ላይ ኒካው እንደተመለሰ ነው። እሺ
ያው ወዲያው ነው ረጃቱ።
አዎ ኒካው አለ። እሺ አሁን እንዴት ነሽ? ያለሽበት ሁኔታ አብራችሁ ነው የምትኖሩት?
አሁን የለንም። አመታችን ምናምን አመት አለፈን። ግን እኔ ሌላ ጮኛ አለኝ ቤተሰብ በቃ ከተፈተሽ ፈተሽ ብለው ሌላ ጮኛ አለኝ። እሱም የለም በሀገር።
የዛ ኒካ አለ። መጀመሪያ የዚያ ኒካ ተወርዶ ከዚያ በኋላ ነው እንደገና ሌላ ሰው ጋር።
እሺ አይልም። አሁን ምሳሌ አሁን እኔ ላፈላልገው ብል ያንን ልጅ አላገኝም።
እሺ
ይሙት ይዳን አላውቅም።
እንዴት እንደምታደርጊ ልንገርሽ።
እሺ
እሱንም ሆነ የእሱን ቤተሰቦች ታውቂያቸዋለሽ አታውቂያቸውም?
ቤተሰቡ የለውም። ያው የእሱ የአክስቱን ልጅ አውቃታለሁ።
እሺ የት እንዳለ አድራሻውን ማግኘት አትችልም? እሷ ጠይቀሻት?
ያኔ ጠይቂያን ነበር። የለም ከሀገር ወጥቷል የለም ማለችኝ። ያኔ ዱርዬነት ነው የለም ወጥቷል።
እሺ ከሌለ ሸሪዓ ፍርድ ቤት ሂደሽ በስነ ስርዓት ኒካውን እንዲያወርዱልሽ ማስደረግ አለብሽ እንጂ የሰው ኒካ ይዘሻል። አሁን ሌላ ባል ብታገቢ ሁለት ባል አለሽ ማለት ነው። ሁለት ባል አለሽ። ስለዚህ የሰው ኒካ ይዘሽ ሌላ ሰው ጋር ኒካ ማሰር አይቻልም፣ ወንጀል ነው። ስለዚህ የመጀመሪያውን ሰውዬ ኒካ ማስወረድ አለብሽ። በምን መልኩ ነው ማስወርደው ካልሽ፣ አንደኛ እሱን ካገኘሽው ፍታኝ ብለሽ እንዲፈታሽ በመጠየቅ።
እሱም ባገኘው ፍታኝ ብለው ስጠይቀው እገልሻለሁ ነው በቃ የሚለው። አሁን ያኔ ስልህ እኔም ከሀገር ውጭ ነኝ ያለሁት፣ ዱባይ ነው ያለሁት።
እና አንቺ ታዲያ አትገይም እንደ እገልሻለሁ ካልሽ እሱ ታንሻለሽ። እሺ ለማንኛውም ማለት ነው ሰውየው እምቢ ካለ ማን ነው ከታጣ ወይንም አልፈታም ካለ ሸሪያ ፍርድ ቤት ነው ሁለተኛው መንገድ፣ የኒካ የማስወረጃ መንገድ። ከዚያ ሸሪያ ፍርድ ቤት ትሄጂና ኒካውን እንድታወርድልኝ ፈልጌ ነው ብለሽ ምክንያቱን ንገሪያቸው፣ ወዲያው ያወርዱልሻል። አይ እኔ ያለሁት ውጭ ነው ሸሪያ ፍርድ ቤት መሄድ አልችልም ካልሽ ቀጥታ እዚያ ውክልና ለቤተሰቦችሽ ወይ ለአባትሽ ወይ ወንድምሽ ለአንድ ለቤተሰቦች ክፍል ውክልና ስጪውና በአካባቢያችሁ ወደሚገኝ ወደ ሸሪያ ፍርድ ቤት ሄደው የአንቺን ጉዳይ ይንገሯቸው እና ልጃችን ሌላ ባል ልታገባ ነው፣ የአንድ ባሏ እንዲህ ነበር እና የለም ጠፍቷል፣ ኒካ እንድታወርዱላት ፈልገን ነው ውክልና ተሰጥተን ነው ብሎ ይንገሯቸው። ከዚያ ሸሪያ ፍርድ ቤት ያወርድና ወረቀት ይሰጣቸው። ከዚያ በኋላ አንቺ እንትን ሌላ ባል እንደገና ያጋር ከዚያ በኋላ ነው ልትጋቢ የምትችይው።
Okay፣ አመሰግናለሁ።
ከሸሪያ ፍርድ ቤት ስትፈች ራሱ የዒዳ ጊዜ አለ። የዒዳ ጊዜ ትቆጥሪያለሽ። ሴት ልጅ በባሏ ተፈታሽ በሸሪያ ፍርድ ቤት ከተፈታችበት ጊዜ ጀምሮ የዒዳ ጊዜ 3 ዒድ በተከታታይ መቁጠር አለባት። ከዚያ በኋላ ነው እንደገና ይሄኛውን ባልሽን ልታገቢ የምትችይው ማለት ነው።
Okay፣ አመሰግናለሁ።
አይ አብሮ ካሉ እኮ ምናልባት አግዛ ሊሆን ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
አላ አልሐምዱሊላህ።
ደህና ነህ?
አልሐምዱሊላህ።
ጥያቄ ነበረኝ።
ሰላም ኤልያስ። እሺ።
የሀቂቃ ስጋ ይከፋፈላል እንዴ? ማለቴ ለዚህ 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 ተብሎ የሚከፋፈል እንትን አለው?
ላ ለማንኛውም ሰው መብላት ይቻላል። ቤተሰብም መብላት ይችላል። ለውጭ ድሃዎችን ማብላት ይቻላል። ለሁሉም ሰው እና ማከፋፈሉም ስጋ ላ እሱ መስፈርት የለም፣ መስፈርት የለውም።
ሶስት ቦታ የሚባል ነገር የለውም።
በዚህ መልኩ መከፋፈል አለበት የሚል አንዳንድ ዑለሞች ብቻ ለድሃዎች ለቤተሰቡ እንዲህ ያድርግ የሚሉ አሉ። ነገር ግን ይህ ምንም አይነት ማስረጃ የለውም። ሐቂቃ እንዲታረድ ብቻ ነው የሚለው ሐዲስ ገብቶሃል አይደል? ስለ ሐቂቃ የተናገሩበት ሐዲስ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐቂቃን አስመልክተው ምን አሉ? ኩሉ መውሉድን ዩለዱ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉ መውሉድን ሙርተሀኑን ቢዐቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ አሉ። ማንኛውም የሚወለድ ህፃን ልጅ በዐቂቃው የተያዘ ነው አሉ። ይህ ማለት የሚወለድ ልጅ ዐቂቃ ሊታረድለት ይገባዋል ማለት ነው። ዩዝበሑ ሊሳቢዒህ አሉ። በተወለደ በሰባተኛ ቀኑ ይታረድለታል አሉ። ወዩሕለቁ በተወለደ በሰባተኛ ቀኑ አሁንም ፀጉሩ ይላጭለታል አሉ። የወንድ ልጅ ነው የሚላጨው እንጂ ደግሞ የሴት ልጅ አይደለም። እሺ ወዩሰማ አሉ። ቀጥለው በሰባተኛው ቀንም ስም ይወጣለታል አሉ። እነዚህ ሶስቶቹ ህፃናት ልጆች በወላጆቻቸው ላይ ያላቸው ሐቅ ናቸው። ወላጅ ሊጠብቅላቸው ይገባል እነዚህን ሐቅ። ግልጽ ነው አይደለ? በሰባተኛው ቀን ቢሆን ሱና ነው፣ መልካም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሰባተኛው ቀን ብለው ስላዘዙ። ነገር ግን ያለፈበት ሰው ከዚያ በኋላ ማድረግ ይችላል አይችልም? ይችላል። አሁን ባላችሁበት እድሜ ራሱ እናንተ ወላጆቻችሁ ዐቂቃ ካላደረጉላችሁ እናንተ የራሳችሁ ማድረግ ትችላላችሁ። ዋጅብ ነው ወይንስ አይደለም የሚል አለ። ላ ዋጅብ አይደለም፣ ግዴታ አይደለም። ሱና ሙአከድ እጅግ በጣም ጠንካራ የሆነ የሱና አይነት ነው። ነገር ግን አንዳንድ ዑለሞች ምን ይላሉ? ያለው ሰው ላይ ዋጅብ ነው፣ ግዴታ ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አለበት። የሌለው ሰው ደግሞ ለምን አላደረክም ተብሎ አይቀጣም። ነው መልቂያ ብታደርጉ መልካም ነው። ዐቂቃ የታረደለት ልጅ ነገ የቂያማ ቀን ለወላጆቹ አማላጅ ይሆናል ተብሏል። ከማ ቃል አልኢማም አልዓላማ ሳሊሕ አልፈውዛን ሐፊዘሁላህ ተዓላ። እና ይሄ ነው ወንድማችን። አሁን ሐዲሱ እንደሰማኸው በሰባተኛ ቀኑ ይታረድለት እንጂ ያሉት በዚህ በሶስት ለሶስት ከፋፍላችሁ ምናምን የሚለው አንዳንድ የዑለሞች ሀሳብ እንጂ ምንም አይነት ማስረጃ የለም ከቁርአን ጋር። እና ከቻልክ ሰደቃ አድርገህ ለድሃዎች ማብላት፣ ቤተሰብም ማብላት ይችላል። ወይንም ደግሞ ስጋውን ማከፋፈል ለድሃዎች ለቤተሰቡ።
እሺ። ሁለተኛ ጥያቄ
በተለይ በዚህ ዘይት በተወደደበት ዘመን ማለት
ብዙ ማከፋፈል ይሻላል።
እሺ፣
ሁለተኛ ጥያቄ እንትን ነው።
ለወንድ ስንት ይታረዳል ለሴት ይላል። ቅድም ተናግሬ ያለሁ ለሴቶች አላህ ስብሐነሁ ወተዓላ ቅልል አድርጎላቸዋል። ይሄንን አንድ ይታረዳል፣ ወንድ ከሆነ ሁለት መታረድ አለበት ተብሏል። እናታችን አይሻ ይሄንን ስትገልጽ ምን አለች?
أمر رسول الله صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢዩ ሰለላሁ ዐለይሂ ወሰለም ለሴት አንድ እንዲታረድ ወንድ ደግሞ ሁለት መታረድ አለበት ብለው አዘዋል ብላለች። ስለዚህ ይህ ነው። ፀጉራቸውን መላጨት በተመለከተ የወንድ ነው የሚላጨው እንጂ የሴት ልጅ አይላጭም። ሴት ልጅ አይላጭም። ግልጽ ነው። ይህ ነው። ለምን ለሴት አንድ ብቻ ቀለለላችሁ እኮ አልሐምዱሊላህ ማለት ነው። እስላም ጠቅላላ የመጣው ለሴት ልጅ ህግጋቶችን በማቅለል ነው። ታውቃላችሁ፣ ይሄንን ወንዶች ላይ ነው እንደውም ከበድ ብሎ የምታዩት። ወንድ ሴት ሲወለድ ሁለት መታረድ አለበት ተባለ። ግልጽ ነው አይደለም? እንዲሁም ሶላተል ጀማዓ ግዴታ የተደረገው ወደ መስጂድ ሄዶ ጨለማ ነው ፀሐይ ነው ብሎ የግዴታው መስገድ ያለበት ወንድ እንጂ ሴት ልጅ ቤቷ ትስገድ አለ አላህ። ይሄንን ሊነፍጋት አይደለም ሶላተል ጀማዓ። ነገር ግን እርሷ ጨለማ ያላቸው የሶላት አይነቶች አሉ። ለምሳሌ በጨለማ ሄደህ የምትሰግዳቸው የሱብሂ ሶላት መስጂድ ሄደሽ በጀማ ግዴታ መስገድ አለብሽ ብትባል እንዴት ነው ይሄ? ሴት ልጅ በጨለማ እየሄደች መስጂድ መስገድ ማለት ለደህንነቷ አስጊ ነው። ገብቷችኋል አይደል? ይሄንን አላህ ስብሐነሁ ወተዓላ ሴት ልጅ በቃ ይሄንን ነገር ልትቋቋም ስለማትችል በጨለማ መሄድ፣ በፀሐይ መሄድ እርሷን ይሄንን አቀለለላት፣ እቤቷ ትስገድ። ነገር ግን የምትሰግደው ሶላት ከወንዶች ጋር እዛ ከሚሰግዱት ጋር እኩል ነው፣ አይበላለጥም። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ አሉ። የሴት ልጅ በላጩ መስጂዷ ቤቷ ውስጥ ነው አሉ። መስጂድ ሂዳ መስገድን ግን አልከለከሉም ከመስፈርቶች ጋር። ግልጽ ነው አይደለም? መስጂድ ሂዳ لا تمنعوا إماء الله من
ያ አላህ ኔት ብራህመትክ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የሱብሒ ሶላት ርቀት ያለውን መንገድ አቆራርጣ ሂዳ ሶላት ልጀማ ሰግዳለሁ ማለት ለደህንነቷ አስጊ ነው።
የጀማ like share አትርሱ። ዋ
ስለዚህ አላህ ስብሐነሁ ወተዓላ ከእንዲህ አይነት ነገራቶች ሊያቀልላት ሲል በቤቷ ደነገገላት። ወንድ ልጅ ግን ቤቱ መስገድ አይችልም። በአካባቢው መስጅድ ካለ ቀጥታ ሄዶ የመስገድ ግዴታ አለበት። እዛ አይደለ? ይህ ነው። ሐታ ሐጅና ዑምራ ወንድ ልጅ የማድረግ አቅሙ በደረሰበት ጊዜ ግዴታ ይሆንበታል። እዛ አይደለ? ሴት ልጅ ቢኖራት ራሱ የማድረግ አቅሙ የግዴታ ጥበቃ ሊደረግላት ይገባል ብሎ አላህ ደነገገላት። ምክንያቱም ያንን ሁሉ ሩቅ ሀገር አቆራርጣ ወደ መካ በመሄድ የሐጅ ስነ ስርዓትን በምትፈጽም ጊዜ ጥቃት ሊደርስባት ይችላል። ግልጽ ነው አይደለ? ከእንዲህ አይነት ነገራቶች ሁሉ አላህ ስብሐነሁ ወተዓላ ሊጠብቃት ዘንድ ጥበቃ ያስፈልጋታል ብሎ ከመሕረሟ ሊያገባት የማይችል አንድ የዘመዷ ክፍል እርሷን ተከትሏት ይሄድና ጠብቋት ሐጃን ታድርግ ብሎ ደነገገላት።
አልሐምዱሊላህ ሱማ አልሐምዱሊላህ። እስላም ያረገን ጌታ።
ሴት ልጅን በመንከባከብና ለእርሷ ጥበቃ በማድረግን የተመሰረተ ሃይማኖት ሆኖ ታገኙታላችሁ ኢስላም። ግልጽ ነው አይደለ? ይህ ነው።
ትክክል። ሴቶችዬ ስሙ።
ኢብን ተይሚያ ምን ይላሉ? ሱብሓነላህ የጅቡ ልዒናያ ቢኒሳ አክሰር ሚማ تحتاج المرأة إلى العناية أكثر مما يحتاجه الطفل وكما قال رحمه الله تعالى። ኢብን ተይሚያ ምን አሉ? በኢስላም አስተምህሮ ጠቅላላ ያየው ሰው ኢስላምን ያየ ሰው ይላል ለሴት ልጅ ከህፃን ልጅ በላይ እንክብካቤ እንደሚገባት ያሳያል ኢስላም ይላል። ግልጽ ነው አይደለም? ሐታ በኢስላም በተደጋጋሚ የምናገረው ነገር አለ። ሴት ልጅን ተንከባክቦ ያሳደገ ሰው፣ ሴት እህቱን ተንከባክቦ ያሳደገ ሰው ለአቅመ አዳም እስክትደርስ ድረስ ጀነት ይገባል እንደተባለ ታውቃላችሁ። ለምንድን ነው ይሄን አላህ የደነገገው? ሴት ልጅ እንክብካቤ ሊደረግላት በጥሩ እንክብካቤ እንድታድግ ዘንድ። ግልጽ ነው አይደለም? ስለዚህ ነው አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ማን ነው ነቢያችን ሰለላሁ ዐለይሂ ወሰለም መን ካነት ዐንደሁ ሰላስ በናት አው ሰላስ አኸዋት አው ቢንታኒ አው ኡኽታኒ ፈአሕሰነ ሱሕበተሁነ ወተቀ ላህ ፊህነ አድኸለሁ ላሁ ልጀና አሉ። ሶስት እህቶች ማነው ሶስት ሴት ልጆች ኑረውት ወይንም ሶስት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገ ሰው አላህ ጀነት ያስገባዋል ብለው ምን ትረዳላችሁ ከዚህ? ሴት ልጅ በእንክብካቤ እንድታድግ የደነገገ የሆነ ሃይማኖት መሆኑን ትረዳላችሁ። እርሷን መንከባከብም የጽድቀት መንገድ አድርጎታል አላህ። ወደ ጀነት የምትገቡባት መንገዳችሁ ነችና ተንከባከቧት እያለ ይህንን ህግጋት አስቀምጧል በኢስላም ላይ። ምን ትላለህ? ወንድ ልጅን ተንከባክቦ ያሳደገ ግን ጀነት ይገባል የሚል አንድም ቦታ አታገኝ። ታዲያ ኻሱ ልኒሳ፣ ይህ ለሴቶች ብቻ የተሰጠ የሆነ እንትን ነው። እሺ
ሁለተኛ ጥያቄ እንትን ሩኩዕን ስንቆም አንዳንድ ሰው እጁን ያጣምራል፣ አንዳንድ ሰው ደግሞ ይለቃል።
ማለት ትንሽ ግራ ስለሚያጋባኝ እሱ ነገር።
ይሄ ሁለት ሐዲስ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም أمر أن نضع أيدينا اليمنى على أيدينا اليسرى። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን በምንሰግድ ጊዜ ቀኝ እጃችንን ከግራ እጃችን ደረታችን ላይ እንድናስቀምጥ አዘዋል። ሐዲስ ላይ ልክ እንዲህ ግልጽ ነው አይደለም? ሌላ ሐዲስ ላይ ምን ይላሉ? وضع اليد اليمنى على اليد اليسرى سنة الأنبياء يعني وقت الصلاة። ሶላትን በሚሰግዱ ጊዜ ነቢያቶች ሁሉም ቀኝ እጅን ከግራ እጅ ላይ እንዲህ አድርጎ ማስቀመጥ የነቢያቶች መንገድ ነበር። ሁሉም ነቢያት ሲሰግዱ ይህን ይፈጽሙ ነበር። ልክ በዚህ መልኩ ነው አይደለ? ይህ ነው እና በዚህ መልኩ ነው ሐዲሱ የመጣው። የለቆ መስገድ ምናምን ላ
ያው ሩኩዕ ላይም ቢሆን ማለት ነው አይደል?
ላ እሱ ችግር የለም። ከሩኩ በምትነሳ ሰሚዐ አላሁ ሊመን ሐሚዳ ስትል ትለቀዋለህ። ችግር የለም። እሱ ችግር የለም። أنا أتكلم يعني وقت القيام ቁመህ በምትሰግድ ጊዜ ያለውን እየተናገርክ ያለው። እሺ።
እና ቅድም ያየሁት ምን ነበር? የሀቂቃው ወይፈን ማድረግ ይችላሉ?
ወላሂ ይቻላል። ሸኽ ሷሊህ አልፈውዛን ተጠይቀው ይቻላል ወይ ተብለው ተጠይቀው አዎ ይቻላል ብለዋል። ይቻላል፣ ወይፈን ግመል ምናምን ትችላለህ። ነገር ግን ሐዲሱ ላይ የመጣው ሻት ነው ያሉት እናታችን አይሻ ፍየል ወይንም በግ እንዲታረድ ነው ያሉት። ከዚያ በላይ ማድረግ እፈልጋለሁኝ ያለ ሰው አይከለከልም ብለዋል ሸኽ ሷሊህ አልፈውዛን። እሺ በላጩ ግን በተገለጸው መሰረት ማድረግ ነው እና ፍየል ወይንም በግ ነው የተገለጸው። እሺ መርሀባ መርሀባ። እሺ ናም እሺ እሺ ወንድማችን አለይኩም ሰላም።
ሁሴን።
እንዴት ነህ? ይሄ ፎቶ አዲስ አይደለም። የትምህርት ቤት ጓደኛ ወላሂ ይሄን የሚመስል ነበር።
እኛም ለጥያቄ አይደለም ለሰላምታ ነው ወንድማችንን። እንግዲህ
ደጋንን ታውቃታለህ?
አንድ ክፍል ተምረናል። 10ኛ ክፍል። አህመድ እባላለሁ።
አዎ አህመድ አህመድ፣ እንዴት ነህ?
ደህና ነህ?
ሰላም ነው ወይ?
በመከራ በመከራ ነው የገባሁት።
ኧረ በፈጣሪ ወላሂ ላይ እኔ ሰው አልረሳም እኮ ካየሁኝ ስም ነው የሚጠፋኝ።
ማሻአላህ።
እንዴት ነህ?
አልሐምዱሊላህ። እንዴት ነህ?
አለሁ ደህና ነው።
ሁሴን ነው። ማሻአላህ።
ደህና ነህ? እንዴት ነህ? የት ነው ያለው?
አዲስ አበባ ነኝ።
ማሻአላህ ሰላም ነው አይደለ? ያ ሰላም። ስንት ዓመት ሆነ እናንተ?
እንግዲህ 4 ዓመት ስራ ላይ፣ 5 ዓመት ዩኒቨርሲቲ፣ 2 ዓመት ደጋን፣ almost ወደ 10 ዓመት ሆነ።
አዎ 10 ዓመት ይሆናል።
ደስ ብሎታል።
አዎ ማሻአላህ። ዱባይ ነው ያለው ሰምቻለሁ። ዱባይ ነህ? አይ ማሻአላህ። እንዴት ነህ?
አለሁ ወላሂ ሰላም ደህና።